بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وصحبه أجمعين. አድማጮቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱ። በዛሬው የጤና ዝግጅት ላይ ሲጃራና ሺሻ በጤና ላይ ያለውን ተጽዕኖ ለመግለጽ አንድ ፕሮግራም እንዳዘጋጅ በተደጋጋሚ ተጠይቄ ነበር። በተለይም ሺሻ ማጨሱ በእውነቱ አንዳንድ ሰዎችን በጣም ስላሳሰባቸው ይህም ልማድ ከባል ወደ ሚስት እንዲሁም ከወላጆች ወደ ልጆች በውርስ መልክ እየተላለፈ መሄዱን አስታውሰውኛል። እኔም ይህን ጥቆማ በመሞርከዝ ሲጃራና ሺሻ ለጤና ምን ያህል አደገኛ እንደሆነ ለማስታወስ እሞክራለሁ። አደገኛነቱም ብዙ ጊዜ ተደጋግሞ ቢነገር ማድረግ የምንችለው ሰውን ማስታወስ ብቻ ነው። ከዚያ በፊት ግን ግብፃዊው ኡስታዜ ዶክተር ዑመር ሲጃራን የሚያጨሱትንና እንዲሁም ሺሻን በግልም ሆነ ወይም በጀማዓ በአደባባይም ሆነ በየቤቱ የሚያጨሱትን ሰዎች የጠየቋቸውን አንዳንድ imaginary የሆኑ ጥያቄዎችን ትምህርት ይሰጥ ዘንድ ላሰማችሁ እፈልጋለሁ። ነገር ግን እነዚህ imaginary ጥያቄዎች በወቅቱ ኢማን ያላቸውን ሰዎች ሕሊና ተፈታትኖ ሁሉንም ባይሆን እንኳን ብዙ ሰዎችን የማጨስን ልማድ እንዲተው አድርጓቸዋል። ሼኹም ከዚህ የሚከተለውን አሉ። يا إخواني يا أخواتي፣ እነዚያ ሰዎች ሲጃራን በእጃቸው ይዘውት ጭሱ ቦግ ብሎ ሲቦን፣ ሌሎቹ ደግሞ ሺሻን እየተቀባበሉ በየቤቱ ሲያጨሱ ድንገት በር ቢንኳኳና እነርሱም ሳያውቁት ቤተሰቦቻቸው በሩን ከፍተው በዚያ ጭስ በሞላው ክፍል ውስጥ ድንገት ረሱል ሰለላሁ ዐለይሂ ወሰለም ብቅ ብለው ፊት ለፊታቸው ቢቆሙስ? እነዚህም ሰዎች በየቀኑ ሰላት ውስጥ ሆነው ተሸሁድ ላይ አሰላሙ ዐለይከ አዩሃ ነቢዩ ወራህመቱላሂ ወበረካቱ ሲሏቸው የነበሩት ነቢይ ድንገት ቤታቸው ውስጥ ቢያገኟቸውስ? ሼኹም ጥያቄያቸውን በመቀጠል ረሱልን የማይናፍቅና የማይወድ ሙእሚን የለምና ስጃራውንና ሺሻውን መሬት ላይ ወርውረው ነቢዩ ላይ ሊጠመጠሙ ነው ወይ? የአፋቸውንና የልብሳቸውን ሽታ ምን ሊያደርጉት ነው አሉ። ያ ረሱለላህ ይቀመጡ ብለው በዚያ ጭስ ውስጥ እንዲቀመጡ ሊጋብዟቸው ነው ወይስ መስኮቱንና በሩን ከፍተው ጭሱን ለማስወጣት ሊዋከቡ ነው? ይህ ካልሆነ ጭሱ እስኪወጣ ውጭ ሊያቆሟቸው ነው ወይስ ወደ ጓዳ ሊመሯቸው ነው አሉ። ዶክተሩም ሌላ የጸዳና የተንጣለለ ክፍል ተገኘላቸው እንበል። ነቢዩ ፊትም ቁጭ ብለው እየፈጸሙ ስለነበረው ነገር ምን ብለው ነው የሚያስረዱት? ይህ ተግባር የማን ሱና ነው ሊሏቸው ነው? ያ ረሱለላህ አንቱ ከነበሩበት ጊዜ ዘመኑ ተቀይሮ ጭስ ማጨስ እኮ ሱናዎት ላይም ተጨምሯል ሊሉ ነው ወይስ ይህንን ጥፋት ሸይጣንን አከናንበው እሳቸው ወደ መጡበት ሲመለሱ ሲጃራውንም ሺሻውንም ማጨሱን ሊቀጥሉት ነው በማለት ይጠይቃሉ። ሼኹም በጣም ልብ በሚነካ ንግግራቸው ኢኽዋኒ ወአኸዋቲ አሉ። ከዛ የበለጠው ግን ረበ ሙሐመድ ወረበ ኩለ ሸይ ሲጃራውንና ሺሻውን ማጨሳቸውን ብቻ ሳይሆን የሚያየው ስንት የሲጃራ ባኮ እንዳጨሳችሁ የሺሻውንም ጭስ ስንት ጊዜ እንደሳባችሁት እየቆጠረው ነው አሉ። አላህ በቁርአኑ ላይ አሕሳሁ ላሁ ወነሱህ ብለዋል። የአላህ ባሪያዎች የሚያደርጉትን ነገር ቆጥሮባቸው ጽፎት ሳለ እነርሱም ያችን ቀን ዱንያ ላይ ያደረጉትን ሁሉ ረስተውታል አለ አላህ። ዶክተር ዑመርም ጥያቄያቸውን በማጠቃለል በዚያ ሩኩዕ እና ስጁድ፣ ዑምራና ሐጅ፣ ስያምና ዘካት፣ ዚክርና ቁርአን ተቆጥሮ በሚዛን ላይ በሚመዘንበት ታላቅ ቀን ማን ነው ከኡመት ሙሐመድ ስንት ባኮ ሲጃራ በአዱንያ ላይ እንዳጨሰ፣ ስንት ጊዜ ሺሻ እንደሳበ ተቆጥሮ በዚያ ታላቅ ቀን እንዲነገረው የሚፈልግ በማለት ሰውን መክረው በአላህ ፍቃድ ብዙ ሰዎች በምክሩ ተጠቅመው በሚቻላቸው መጠን ከማጨስ ተቆጥበዋል። አድማጮቻችን፣ አላህ በሱረቱል በቀራ ላይ ወላ ቱልቁ ቢአይዲኩም ኢለ ተህሉካ፣ ወደ ጥፋት ወይም መውደም በእጃችሁ ራሳችሁን አትክተቱ ብሎን ነበር። በሲጃራና በሺሻ ውስጥ ምን እንዳለ ሰዎች ቢያውቁ ይህ ከላይ የተጠቀሰው አያ ለእነርሱም ማስጠንቀቂያ መሆኑን በተገነዘቡት ነበር። መጀመሪያ ሲጃራን ስንመለከት ሲጃራ ለመጀመሪያ ጊዜ ተተክሎ የበቀለው በአሜሪካ በ17ኛው ክፍለ ዘመን ነበር። በዚያም ዘመን የቱባኮን ቅጠል በጥሩ ወረቀት እየጠቀለሉ ሲያጨሱ ቆይተው እሱንም መጠቅለል አድካሚ ስለነበረ ተጠቃሚው በብዛት አልነበረም። በ1883 ጄምስ ቦንሳክ የተባለው አሜሪካዊ ቱባኮን የመጠቅለያ ማሽን ፈጥሮ American Tobacco Company የሚባለውን ድርጅት መስርቶ ተጠቅልሎ የተዘጋጀ ሲጃራ ሲሸጥ የአጫሹ ብዛት በአጭር ጊዜ ውስጥ መጠቀ። በ19ኛውና በ20ኛው ክፍለ ዘመን ብዙ ድርጅቶች ተመስርተው በብዙ ሺህ የሚቆጠሩ መርዞችንና ኬሚካሎችን እንዲሁም አጫሹን ሰው ሱሰኛ የሚያደርገውን ኒኮቲን በመጨመር በተለይም ያላደጉትን አገሮች target አድርገው ገበያቸውን አፏፏሙት። በሲጃራ ውስጥ ወደ 4000 ኬሚካሎች አሉ። ከ4000 ኬሚካል ውስጥ 69ኙ ኬሚካል በቀጥታ ለካንሰር በሽታ ይዳርጋል ተብሏል። ይህንንም ኬሚካሎች ምን እንደሆኑ የቱባኮ ድርጅቶች ለህብረተሰቡ አላሳውቅ ብለው በሚስጥር ከያዙት በኋላ ህብረተሰቡ በ1980ዎቹ አካባቢ ድርጅቶቹን ፍርድ ቤት ወስዷቸው ሲጃራ ውስጥ ምን ኬሚካል እንደሚያስቀምጡ ይፋ እንዲያደርጉ ዘንድ አስገደዷቸው። ክቡር አድማጮቻችን፣ እስቲ ሲጃራ አጫሾች ሰውነታቸው ውስጥ ምን አይነት ኬሚካሎችን እንደሚከቱ ለመስማት ጆሮዎትን ይስጡኝ። አሞኒያ የተባለው ኬሚካል ቤት ውስጥ ወለልን እንዲሁም እንደ ባኞና toilet ን የምናጸዳበት ኬሚካል ነው። አርሰኒክ የተባለው ደግሞ አይጦችን የምንገልበት መርዝ ነው። ቤንዚን ጎማ የሚሰራበት ኬሚካል። Carbon monoxide ከመኪና የሚወጣው ጭስ ወይም መርዛማ ጋዝ። Cadmium የመኪና ባትሪ ውስጥ የሚገባ ኬሚካል። Acetone የግድግዳ ቀለም የሚያስለቅቁበት ኬሚካል። Methanol ለሮኬት የሚጠቀሙበት ቤንዚን ወይም rocket fuel ተብሎ የሚጠራው። DDT ተባይ ማጥፊያ መርዝ ሲሆን ይህ ተባይ ማጥፊያ መርዝ በብዙ አገር ላይ ተከልክሏል። ምክንያቱም ዲዲቲ አንድ ተባይ ላይ ተረጭቶ ተባዩ ሲሞት ይህንንም ተባይ ለምሳሌ ያህል አንድ ወፍ መጥታ ብትበላው ያቺ ወፍ ወዲያውኑ ትሞታለች ተብሏል። ይመልከቱ የዚህም መርዝ አስከፊነት። ነገር ግን በሲጃራቸው ውስጥ አለች። ፎርማልዲሃይድ ደግሞ በላቦራቶሪ ውስጥ ለጥናት የቀረቡ የሞቱ እንስሳዎች እንዳይገሙ ተብሎ የሚረጭ ኬሚካል ነው። እንደዚህ ያለ ዝርዝሩን በብዙ ገጽ ላይ ይቀጥላል። ሲጃራ ውስጥ 4000 ኬሚካሎች ይገኛሉ ማለታችንን አይርሱት። አድማጮቻችን፣ በዓለማችን ላይ 6 ሚሊዮን ሰው በሲጃራ ማጨስ ሰበብ ብቻ በየዓመቱ ይሞታል። 6 ሚሊዮን ሰው። በአሜሪካ ደግሞ ከማጨስ ጋር በተዛመደ በሽታ በድድና በምላስ፣ በአፍ፣ በጎሮሮና በሳምባ ካንሰር እንዲሁም ከማጨስ ጋር በተያያዘ የልብ በሽታና ስትሮክ ወደ 44,000 ሰው በየዓመቱ ይሞታል ተብሏል። አሜሪካ ውስጥ ብቻ 44,000 ሰው በየዓመቱ ይሞታል። በሌላው በኩል ደግሞ ማንኛውም ወላጅ የልጆቹን ሐቅ መጠበቅ አለበት። አንድ ወንድ ወይም ሴት የልጃቸውን ሐቅ የሚጠብቁት የትዳር ሸሪካቸውን ሲመርጡ አላህን የሚፈሩና እንዲሁም ይህ ለትዳር የመረጡት ሰው በማንኛውም አይነት ሱስ አለመጠመዳቸውን፣ ለጤና ጠንቅ የሚሆኑትን ነገሮችንም አለመውሰዳቸውን በማረጋገጥ ነው።
አንዲት ሴት እርጉዝ ሆና ሲጃራም ሆነ ሺሻ ካጨሰች ወይም ሌላ ሰው አጠገቧ ሆኖ ቢያጨስ፣ passive smoking ተብሎ የሚጠራው ማለት ነው፣ በሆድ ውስጥ ያለው ያንን ትንሽ ምስኪን baby ከላይ የጠቀስነውን ኬሚካሎች system ውስጥ በማስገባት የ baby ውን ጤንነት ያውኩታል። As a result miscarriage ወይም ጽንሱን ሊያስወርድ ይችላል። አላህ ዕድሜ ከትቦለት ከሆነም ልጁ ሲወለድም በጣም ዝቅተኛ የ baby ክብደት ይኖረዋል። የልጁን ሳምባ ያውክና ለአስማ በሽታም ይዳርገዋል። እንዲሁም ልጁ ካለ ጊዜው መወለድን ወይም premature birth የሚባለውን ሊያስከትል ይችላል። ይህ ጭስ baby ው በእናቱ ሆድ ውስጥ እያለ ድንገት እድገቱን ወዳልጨረሰው አንጎሉ ቢገባ፣ ይህ ኬሚካል ድንገት እድገቱን ወዳልጨረሰው አንጎሉ ቢገባ ልጁ ሲወለድ አእምሮው ላይ ከጥቃቅን እስከ ትላልቅ ተጽዕኖ በወደፊት እድገቱ ላይ እንደሚኖረው ተደርሶበታል። ወደ ሺሻ ደግሞ ስንሸጋገር የሺሻ ጉዳት ከሲጃራ በብዙ እጥፍ የከፋ እንደሆነ ተነግሯል። በ World Health Organization አማካይነት በተደረገው research ወይም ጥናት አንድ ሰው ለአንድ ሰዓት ያህል ተቀምጦ ሺሻ ቢያጨስ የሚያገኘው የኬሚካል መጠን ከ100 እስከ 200 ሲጃራዎችን ካጨሰ ሰው ጋር እንደሚስተካከል ተደርሶበታል። ዶክተር ካሊድ አኒስ የ NTAG chairman ከማንቸስተር ሆነው ሲናገሩ ሺሻ ከሲጃራ ጉዳት በጣም የቀለለ ነው የሚለው የተሳሳተ አመለካከትና ኬሚካሉን በውሃ ውስጥ ጠርቶ የሚያልፍ ነው የሚለው አስተሳሰብ የተሳሳተ ለመሆኑ በብዙ የላቦራቶሪ ጥናቶች ላይ ተረጋግጠዋል አሉ። እንዲያውም በሺሻ ውስጥ ያለውን ኬሚካል ለመሸፈን ወይም ለመደበቅ ተብሎ በጥሩ herbal flavor ተዘጋጅተው እንደሚቀርቡም ጠቁመዋል። የሺሻ ሱሰኛ ለማድረግም ተብሎ ሲጃራ ውስጥ የሚገኘውን አይነት ኒኮቲን እንደሚጨምሩበት የብዙ ጥናቶች ውጤቶች አመልክተዋል። ሺሻ ከጊዜ በኋላ ለሳምባ ካንሰር እንዲሁም በኩላሊት ውስጥ ያሉትን የደም ስሮች በቀስታ ስለሚያጠፋ ወደ በኋላ ላይ ኩላሊት ስራውን የሚያቆምበት ደረጃ ይደርሳል ተብሏል። የሚገርመው ነገር ሺሻ ውስጥ ካለው ኬሚካል በፊት ሺሻ አጫሹ ሰው መጀመሪያ ወደ system ኡ የሚያስገባው እሳት ሲነካ ወደ መርዝነት የሚቀየረውን የአሉሚኒየም ወይም የጋስጢር ጭስ ነው። በመጨረሻም እዚህ ላይ የሕክምና ባለሙያዎች የሚያስጠነቅቁት ነገር ቢኖር በሺሻ ማጨሻ ውሃና pipe ውስጥ በቀላሉ ቲቢን የሚያስይዙ ባክቴሪያዎችን ስለሚፈጥሩ ይህ ባክቴሪያ ራስ ውስጥ ወይም ኩላሊት ውስጥ ከገባ ከ system ኡ ውስጥም ለማውጣት ቀላል እንደማይሆንና ለሕይወቱም እንደሚያሰጋ አሳስበዋል። የዛሬውን የጤና ፕሮግራም ከማብቃቴ በፊት ይህን ፕሮግራም ያዳመጣችሁ ክቡር አድማጮቻችን ሲጃራንና ሺሻን የሚያጨሱትን ውድ ወንድሞቻችንና እህቶቻችንን ቀስ ብላችሁ ይህን መልእክት ያዳምጡ ዘንድ እንድትተባበሩ በአላህ ስም እጠይቃችኋለሁ። የእነርሱም ይህን ነገር ማቆም ከፍተኛ የጋራ ደስታን እንደሚሰጠን በመተማመን ነው። ስላዳመጣችሁኝ አመሰግናለሁ። በሌላ የጤና ዝግጅት እስክንገናኝ ፊ አማኒላህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።